ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? የአውለት YouTube channel ተከታታዮች በሙሉ ሰላማችሁ ብዝት ብዝትት ይበልልኝ። ምነው በየቤታችሁ እያንኳኳሁ subscribe ያረኳችሁም subscribe አርጉኝ፣ ያላረኳችሁም subscribe አርጉኝ። ኑ እንዛመድ እንዛመድ መልእክቴ ነው ማለት ነው። አዲስ YouTuber ኦች ደግሞ ኑ አብረን እንደግ፣ ተተጋገዝን እንበረክታለን ማለት ነው። ተተደጋገፍን ማለት ነው። እና ምነው ትልልቆቹ ደግሞ ቤታችሁ መተን ስናንኳኳ እስኪ እኛንም ማየት አርጉን። አንዳንዶች ደግሞ comment ሰጥተው ላሽ የሚላሉ የምትሉት ማለት ነው። እናንተ ደግሞ shame አይሆንም፣ ኧረ shame ነው። Subscribe አርጉን፣ እንዛመድ። እኔ ተዛምጃችኋለሁ በቅንነት ማለት ነው። እናንተም ደግሞ ቅን ሆኖ ጎረቤት መጥቶ ሲጠይቃችሁ ዝም ነው እንደሚባለው፣ ይሄ ሀበሻዊ ባህልም አይደለም ማለት ነው። እኛንም እውን እንደግ አብረን ጥሩ ነገር ይዤ እመጣለሁ ማለት ነው። እኛም ተሞክሮ ይኖረናል ማለት ነው። በእርግጥ እኔ ሚዲያ ምናምን ወጥቼ አላውቅም። እስኪ በዚህ እንኳ አንዳንድ ነገር ብንነጋገር፣ ብንጨዋወት፣ ገጠመኝ ብናወራ ከኛ ህይወት ተሞክሮም ሌሎች ይማሩበታል በሚል እስኪ ብዬ ነው YouTube የከፈትኩ እንጂ እኔ ብዙም የሚዲያ ፍላጎት መውጣት አላማው የለኝም ማለት ነው። ጓደኛዬ ናት ይህንንም እስኪ ጥሩ ነገር ሊኖር ይችላል ከአንቺም ከዛም ብላ ገፋፍታኝ የከፈትኩት ማለት ነው። እና subscribe አርጉኝ ማለት ነው፣ live እንድንገባ ማለት ነው። በተረፈ አንዲት ገጠመኝ ላውራ ለዛሬ ማለት ነው። ሁሉም ሰው ከገጠር ነው የመጣው። እኔም እንደ ማንኛውም ሰው ከገጠር ነው የመጣሁት እና አንድ ጊዜ ምን ገጠመኝ መሰላችሁ? እኔ ፈረንጅ አይቼ አላውቅም። እና ለእኔ ፈረንጅ በጣም በቃ ቀይ ሰው የሆነ ለእኔ ፈረንጅ በቃ ብለን ነው፣ በእኛ አካባቢ እንደዛ ነው። በጣም ቀይ ሰው ከሆነ ሰውየው በቃ ፈረንጅ ይመስላል ነው የምንለው እንጂ ፈረንጅ ምን አይነት color እንዳለው አናውቅም። እና አንድ ጊዜ እንትን ጎጃም ውስጥ ነው፣ ባህር ዳር ማለት ነው። እዛ እንትን ጅቡቲ ተራ የሚባል አለ። እዛ ሰዎች ተሰባስበው ፈረንጅ ያሉ፣ እኔ ደግሞ ያለሁባቸው ሱቅ ልከውኝ ኪሴ 6 ብር አለችኝ። ያችን የፖሊስተር ጃኬት ለብሻለሁ። እሷን ይዤ እዛ ፈረንጅ ላይ እኔም ወደ እነሱ ጠጋ ብዬ መመልከት ጀመርኩ። እና ፈረንጅ አይቼ ስጨርስ ወደ ነበርኩበት ስመለስ ፈረንጅ ይሄ ነው እንዴ ፈረንጅ የሚባለው ምናምን ብዬ፣ ከዛ አይቼ ስጨርስ ወደ ነበርኩበት ስመለስ እኪሴ የነበረች 6 ብር ሌባ ወስዷታል። ማን ይውሰዳት? ምን የማውቀው ነገር የለም። ብቻ በቃ በጣም ጨነቀኝና ብመለስ ሰዎቹም ይቆጡኛል፣ የማውቀው ሰው የለም የሚሰጠኝ። በጣም ጨንቆኝ ነበርና በቃ ከፊት ለፊቴ የሆነ ረጅም ወጣት ልጅ አለ። እኔ ትንሽ ነኝ። ረጅም ወጣት ልጅ አለና እሱን ሄድኩና ብቻ አንጣ ብሬን ብዬ እንትን ጃኬቱን ያስኩት የእሱን ማለት ነው። እሱ ደግሞ ያየሁት መስሎት እንዴት ተቋጠረችው ጥት አድርጎ ሰጠኝ። የት አየሁልሽና አይተሽኛል ሳናሳ ብሎ እኮ እኔ አሁን በጥፊ ቢለኝ እሱ ልክ ነው። ያላይ ምንም ሲያነሳ ያላየውን ሰው አንጣ ማለት በጣም ይከብዳል። እኔ ግን ምንም ምን ምን እንዲያጀግነኝ በዛን ሰዓት አላውቅም። በቃ ብቻ ስለጨነቀኝ እኔ እሱን ያዝኩት፣ እሱ ደግሞ ያየሁት መስሎታል። እዛ ጎጃም ውስጥ አንድ እንትን አለ፣ በጣም ደስ የሚል ባህላቸው ማለት ነው። ገበሬው አንድ ሰው ሰረቀኝ ብሎ ሌባ ነው ካለ በቃ ፖሊስ አይጠብቁም። በቃ ገበሬው ራሱ ቀጥቅጦ ነው የሚገል ያ ሌባ የተባለውን ማለት ነው። በጣም ነው የሚደበድቡት እና በቃ መፍለክለኪያ የለውም ሌባ፣ በቃ ሳያዩት ነው እንጂ አንድ ሰው ሰረቀኝ እከሌ ብሎ እንትን ካለ በጣም ነው እና ሌቦቹ ራሱ ያውቃሉ።
ሰርቀው ከሌሌባ ነው ከተባለ ስለሚመቱ ስለሚያውቁ በቃ አንተ ያየሃቸው ከመሰላቸው እቃህን ነው የሚመልሱልህ እንጂ ይዘው አይሮጡም። አሁን ሌላ አካባቢ ሌባ ነው ያዙት ሲባል ሰው ጸጥ ብሎ ነው የሚያየው። ግን በዚህ በኩል የጎጃም ገበሬዎችን አድናቂ ነኝ ማለት ነው። እና እኔ ያችን ብሬን አስመልሼ ገበያ የተላኩበትን እቃ ገዝቼ ወደ ቤት መጣ ማለት ነው። ይሄ ገጠመኝ አልረሳውም ማለት ነው። ሌሎችም ይኖሩናል፣ ቀስ እያልን እንማማራለን። ቪዲዮ ደስ ካላችሁ subscribe፣ like አድርጉኝ ማለት ነው። ቤተሰብ ብንሆን አመሰግናለሁኝ። ወአለይኩም ሰላም ወረህመቱላሂ ወበረካቱ።